ለመዳምሽ ይህን ነገር ከተናገርሽ አደጋ ላይ ነሽ የኔ ውድ። ደሞዝሽን ስትቀበይ በኢትዮጵያ ያንቺ ብር ስንት እንደሚደርስ ለመዳምሽ እንዳትናገር። እሷ 7 ወር 8 ወር ያለ ኮንትራትሽን ጨርሰሽ ትሄጃለሽ ብላ ከጠየቀችሽ ምንም መልስ እንዳትሰጫት። ምንም። ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? እንዴት ከረማችሁ? ሰላማችሁ ብዝት ይበል። የ YouTube channel subscribe፣ like፣ share በማድረግ ቤተሰብ ሁኑ። አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ ማለት ነው ውዶቼ። በዛሬ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮ ስመጣ ስለ ውድ እህቶቼ፣ በስደት ላይ የምትገኙ የኔ ጠንካራ እህቶች እንዴት ናችሁልኝ? ይሄ ቪዲዮ ይጠቅማችኋል። እስከ መጨረሻው ድረስ ቪዲዮ እንድታዩ በአክብሮት ጠይቃችኋለሁ። በመጀመሪያ ደረጃ ደሞዝሽ በኢትዮጵያ ሲመነዘር ስንት እንደሚደርስ ለማዳምሽ አትናገሪ። በፍጹም አረቦች ማወቅ የለባቸው። እኛ ደሞዝ ስንቀበል በኢትዮጵያ ሲመነዘር 40 50 ሺህ እንደመሆን እነሱ አያውቁም። ስለዚህ እሱን ደግሞ ካወቁ ምን ይላሉ? እዚህ ጋር እኮ ምን ሰርተሽ ነው 40 50 ሺህ ብር በኢትዮጵያ የምታገኙ ብሎ ያስባሉ ማለት ነው። ስለዚህ ደስ አይላቸውም፣ ይቀናሉ። ስለዚህ በፍጹም ደሞዝሽ በኢትዮጵያ ስንት እንደምሆን ለመዳምሽም ሆነ ለአረቦች ቤት ውስጥ ላሉት ለማናቸውም እንዳትናገሪ። ሲቀጥል በደሞዝ ዙሪያ ብር እኛ ስንልክ በሀዋላ ነው የምንልከው። ብዙ ልጆች በሀዋላ ስንልክ አንዳንድ የላኩ ሰዎች ደረሰኛቸው በማዳም ስልክ እንዲመጣ ያደርጋሉ ማለት ነው። ይሄ በፍጹም መሆን የለበትም። ብር የላካችሁበት ደረሰኝ የላከው ደላላ በማዳምሽ ስልክ ደረሰኝ እንዲልክ አታድርጊው። ስለዚህ እንደዚህ ነገር ካደረግሽ በጣም አደጋ ውስጥ ነሽ ማለት ነው። በፍጹም ደሞዝሽን በኢትዮጵያ ስንት እንደሚደርስ ማዳምሽ በፍጹም ማወቅ የለባትም። በጣም ትቀናለች። በጣም አልኩሽ፣ በጣም ትቀናለች። ሁለተኛ ደረጃ ላይ ስላለፈው ህይወትሽ ለመዳምሽ ምንም ነገር እንዳትናገሪ። ስላለፈው ህይወትሽ ለመዳምሽ ምንም ነገር እንዳትናገሪ። ከዚህ በፊት ሌላ አረብ ሀገር ሰርተሽ ሊሆን ይችላል፣ ሌላ ቤት ሰርተሽ ሊሆን ይችላል። ስለዛ ቤት ጥሩም ሆነ መጥፎ ነገር እንዳትናገሪ። እነሱ ጥሩ ነበረው፣ የበፊቱ መዳሞች እኮ ለእኔ ጥሩ ነበረው ብለሽ ለእነሱ ከተናገርሽ ምን ያስባሉ? እና እነሱ ጥሩ ሆኖ አንቺ ለምን ወጣሽ? አንቺ መጥፎ ስለሆንሽ እኮ ነው ያስወጡት ብሎ ያስባሉ። ስለዚህ አንቺ መጥፎ ስለሆንሽ ነው ጥሩ ሰዎች ያስወጡሽ ብሎ ያስባሉ። እነሱ ደግሞ መጥፎ ናቸው ካልሽም አሀ እዛ መጥፎ ቤት ሰርተሽ እንዴት እዚህ ጥሩ ቤት መስራት ያቅትሻል ብሎ ያስባሉ። ስለዚህ ስላለፈው ምንም ነገር ለማዳምሽ ትንፍሽ እንዳትይ። ማለትም አንዳንድ ልጆች የሆነ የተወሰነ ጊዜ ሲቀመጡ ከማዳም ጋር እጅና ጓንት የምትሆኑ አላችሁ ማለት ነው። ለጊዜው ነው፣ ለደቂቃዎች ነው እጅና ጓንት የምትሆኑት እንጂ አንድ ቀን እንኳን ብትታመሚ እንደ እናትሽ አታስታምምም ማለት ነው። አንዳንድ ልጆች መዳሜ ለኔ እንደ እናት ናት፣ መዳሜ ለኔ ከማንም በላይ ናት የምትሉ ልጆች በዛ ሰዓት ነው ምስጢራችሁን እርግፍ አርጋችሁ ለማዳማችሁ የምትናገሩት ማለት ነው። ስለዚህ ተጠንቀቁ ለማለት እወዳለሁ። ኮንትራት ቤት ያላችሁ እህቶች ማለት ነው፣ መዳማችሁ እኔን ስለገጠመኝ ነው። መዳማችሁ ኮንትራታችሁ ለመጨረስ 7 ወር 6 ወር እያለ ምን ትላለች? ኢትዮጵያ ትሄጃለሽ ወይስ በእኔ ቤት ትቀጥያለሽ ብላ ትጠይቅሻለች። ይሄ ግልጽና ግልጽ የሆነ ነገር ነው። ስለዚህ ምንም መልስ እንዳትሰጫት። አንቺ 7 ወር እያለ ሄዳለሁ ብለሽ ለእሷ የምትናገሪው ከሆነ በዛ በ7 ወር ውስጥ እሷ የምታሰራው ስራ ከአቅምሽ በላይ ነው። ስለዚህ ቀኑ ሲደርስ እነግርሻለሁ። አንድ 2 ወር ሲቀር እነግርሻለሁ። እኔ አላሰብኩበትም በያት በቃ እንጂ እሷ 7 ወር 8 ወር እያለ ኮንትራትሽን ጨርሰሽ ትሄጃለሽ ብላ ከጠየቀችሽ ምንም መልስ እንዳትሰጫት። ምንም መልስ አልኩሽ እኮ። አንቺ ሄዳለሁ ካልሻት ምን ታደርጋለች? በዛ በ8 ወር እናቷ ቤት ትወስድሻለች፣ እህቷ ቤት ትወስድሻለች። መጀመሪያ ምንም የማትናገረው ሴትዮ ባንቺ ላይ መነጫነጭ ትጀምራለች። ስለዚህ ምንም ነገር ይሄ ነገር ተሳስታችሁ እንዳትናገሩ። ኢትዮጵያ ለመሄድ ከፈለጋችሁ ከአንድ ከ2 ወር በፊት አስቀድማችሁ ተናገሩ፣ ኮንትራታችሁ እስከሚያልቅ ድረስ ማለት ነው። ግን 7 ወር 8 ወር እያለ 8 ወሯን ጨርሼ ኢትዮጵያ እገባለሁ ብላችሁ ለማዳማችሁን ተሳስታችሁ እንዳትናገሩ። እሷ በሰዓቱ ልጠይቅ ትችላለች፣ ግን ምንም መልስ እንዳትሰጡት።
አስብበታለሁ፣ ጊዜው ሲደርስ እነግርሻለሁ ብላችሁ በአራት ነጥብ ዝጉት ማለት ነው። መዳማችሁ ላይ ተሳስታችሁ ብር እንዳትበደሩ፣ ብር እንዳትበደሩ። ዛሬ በዚህኛው ወር እናንተ ከተበደራችሁ ማለት ነው፣ ከተበደራችሁ የሚቀጥለው ወር ሰርታችሁ ለእሷ ስለሚሰጧት በዛች በአንድ ወር ውስጥ ብዙ ጫና ይደርስባችኋል። ምክንያቱ ባለዕዳ ነሻ፣ የትም እንደማትሄጂ ስለምታውቅ ብዙ ጫና ታበዛብሻለች። ምክንያቱም ባለዕዳ ስለሆንሽ የትም ስለማትሄጂ ስለምታውቅ በቃ ከበፊት ከምታሳየው ጸባይ ቀያይራ ነው ጸባዮቿ የምታመጣብሽ። ስለዚህ ምንም ብትቸገሪ ምንም ብትቸገሪ ከማዳምሽ ብር እንዳትበደሪ ማለት ነው። ሲቀጥል ስለ እቅድሽ ከማዳም ጋር እጅና ጓንት ስትሆኑ እኔ እኮ የዚህ ከ2 ወር በኋላ እንዲህ ያደርጋለሁ፣ የ2 ወር ደሞዝ ተቀብዬ ኢትዮጵያ ላይ እንዲህ ያደርጋለሁ ብለሽ ስለ እቅድሽ ለማዳም እንዳትናገሪ። ሲቀጥል ኢትዮጵያ ላይ በነበራችሁ ጊዜ ውይ ኢትዮጵያ እኮ ኑሮ እንዲህ ነበረ፣ እዚህ ከመጣሁት በኋላ እኮ እንዲህ አድርጌያለሁ፣ ባንቺ ቤት ሰርቼ እኮ ቤት ገዛው፣ ባንቺ ቤት ሰርቼ እኮ መሬት ገዛው፣ ባንቺ ቤት ሰርቼ እኮ እንዲህ አደረኩ ብላችሁ ለማዳማችሁ እንዳትናገሩ። ማዳሞች አይወዱም፣ በህይወት ዘመናቸው ቅናተኛ ናቸው ማለት ነው። እውነት ስነግራችሁ በእውነት እኔ የገጠመኝ ነገር ነው የምነግራችሁ። ምንም ነገር እንዳትናገሩ፣ ምንም ነገር አልኳችሁ። አንዳንድ መዳሞች ምን ይላሉ? ብርሽ ስትልኪ የት ነው የምትልኪው? ለማን ነው የምትልኪው? ብሎ ሁሉም በቃ አንቺ ልከሽ ብሩ ማጋ እንደሚሄድ ማወቅ የሚፈልጉ መዳሞች አሉ። ስለዚህ ተጠንቀቁ ማለት ነው። አንዳንድ ጊዜ የሆነ ነገር ቤት ውስጥ ያመጡና ይሄ ኢትዮጵያ ላይ አለ እንዴ? ይሄ ኢትዮጵያ ላይ አለ እንዴ? ቲማቲም ኢትዮጵያ ላይ አለ እንዴ ይላሉ። የምሬ ነው የምላችሁ። ስለዚህ ኢትዮጵያ ላይ የሌለ ምንም ነገር የለም ብላችሁ ተናገሩ። የለም ብላችሁ እውነት ተናገሩ እና እንደዛ ካላረጋችሁ በጣም ይንቃሉ ማለት ነው። አሁን እነሱ የሆነ ነገር ገዝቶ ሲያመጡ ውይ ይሄ ነገር እኮ ኢትዮጵያ ላይ የለም ካልሽ ምን ይላሉ? የሆነ በቃ የሆነ ይንቁሻል፣ እግዚአብሔር ይንቁሻል። ስለዚህ ምንም ነገር እነሱ ቢጠይቁ አለ ኢትዮጵያ ላይ አለ፣ እኔ ይሄ እኮ ኢትዮጵያ ላይ አለ በቃ ብለሽ ማለፍ ነው። እና እንደዚህ እንደዚህ ነገር እያደረጋችሁ ተጠንቀቁ ውዶች ማሮች እላችኋለሁ። ወዳችኋለሁ። የ YouTube channel subscribe፣ like፣ share በማድረግ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱልኝ። ወዳችኋለሁ።